ዘራፍ አካኪ ዘራፍ።
የ126ኛው የአድዋ ድል መታሰቢያ በደብረ ብርሃን ከተማ አድዋ ለኢትዮጵያውያን ህብረት፣ ለአፍሪካውያን የነጻነት ጮራ በሚል መሪ ቃል በተለያዩ ዝግጅቶች ተከብሮ ውሏል። በበዓሉ ላይ የተገኙት የሰሜን ሸዋ ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ፍሬህይወት መኮንን የአድዋ ድል ለኢትዮጵያውያን ብቻም ሳይሆን ለመላው ጥቁር ሕዝቦች ብርሃንን ያፈነጠቀ ድል ነው ሲሉ ገልጸውታል።
የአድዋ ድል መታሰቢያ በዓል ከኛ ኢትዮጵያውያን አልፎ የአፍሪካውያን ብቻ ሳይሆን ለዓለም ጥቁር ሕዝቦች ብርሃን የፈነጠቀና በዘረኝነት ላይ የተመሰረተ የበላይነትን ያመከነ፣ የከፍታ ወሰኑ ገና ተጠንቶ ያላለቀ የጀግንነትና ሀገራዊ ፍቅር ስርጸትና ማንነት የገነባ ትውልድ ባለቤቶች መሆናችን የምንዘክርበት ዕለት ነው።
የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ አቶ በድሉ ውብሸት በበኩላቸው የአሁኑ ትውልድ ከአድዋ ድል አንድነትንና አሸናፊነትን ሊማር እንደሚገባ ገልጸው አሁን ሀገሪቱ የገጠማትን ችግር በጋራ ሆኖ በመመከት የበኩሉን ሚና ሊወጣ ይገባልም ብለዋል።
የአሁኑ ትውልድ መማር ያለብን ከዳግማዊ አጼ ምኒልክ የድል መሪነት፣ ከእቴጌ ጣይቱ ብልህነት እና ከጦር ጀነራሎቻቸው አንድነትና የአሸናፊ መንፈስ ተምረን አሁን ያጋጠሙንን ችግሮች በኢትዮጵያዊነት መንፈስ መፍታት ይኖርብናል። አኩሪ የሆነውን የአድዋ ታሪካችንን ተጠብቆ እና ለትውልድ እንዲተላለፍ በበዓል መዘከር የበኩላችንን ድርሻ ልንወጣ ይገባል። ከተማችን ደብረ ብርሃን ውብ፣ ጽዱ፣ ለነዋሪዎቿ ምቹ እንድትሆን ከተማችንን ለመገንባት በምናደርገው ጥረት ከአድዋ ድል ትምህርት መውሰድ ይገባናል።
የአድዋ ድል ጀግኖች አባቶች ሀገርን አላስደፍርም ለጠላትም አልገዛም የሚል ወኔ የታየበት በመሆኑ ወጣቶችም ሰላምን፣ ፍቅርንና አንድነትን አጠናክረው ይህንኑ ሊያስቀጥሉት እንደሚገባ የገለጹት ደግሞ የሰሜን ሸዋ ዞን አባት አርበኞች ጽሕፈት ቤት ኃላፊ አርበኛ ተክለስላሴ ከበደ ናቸው።
ለመላው የኢትዮጵያ ተተኪና አገር ተረካቢ ወጣቶች የማስተላልፈው ለአንድ እናት ሀገራችሁ ኢትዮጵያን ስትሉ በአሁኑ ዘመን ሰላምን፣ ፍቅርን፣ መከባበርን፣ መቻቻልን፣ መዋደድን፣ መታዘዝን በዚህ ሁኔታ የአባቶቻችንን ታሪክ ጠብቃችሁ በአንድነት ተደራጅታችሁ በየአካባቢያችሁ ያለውን ደህንነት መጠበቅና ማስጠበቅ አለባችሁ እላለሁ።
ገዳይ ሀገሬ።